ልጆችም ልክ እንደ ትልቅ ሰው stress እንደሚይዛቸው ታውቃላችሁ? ሰላም፣ እንዴት ናችሁ? ሶስና እባላለሁ፣ የልጆች አስተዳደግ ባለሙያ ነኝ። እንኳን ወደ ሶስና ቲዩብ በደህና መጣችሁ። ለዚህ ቁም ነገር አዘጋጅተናል። አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ እንሁን። ልጆችም ልክ እንደ ትልቅ ሰው stress ይይዛቸዋል። ምክንያታቸው የተለያየ ይሆናል እንደየልጆቹ የኑሮ ሁኔታ፣ እንደ አካባቢያቸው። ነገር ግን ልጆችም ልክ እንደ ትልቅ ሰው stress ይይዛቸዋል። ለምሳሌ ምክንያታቸው የቤት ሰላም አለመሆን፣ አለመረጋጋት፣ ቤት ውስጥ የሚያዩት ነገር ሰላም ከነሳቸው፣ ትምህርት ቤት ከጓደኞቻቸው ጋር ከመምህራኖቻቸው ጋር ያሳለፉት ነገር ደስተኛ ካላደረጋቸው፣ በእነዚህና በሌሎች ምክንያቶች stress ውስጥ ሊገቡ ይችላሉ። ታዲያ ምን አይነት ምልክቶችን ያሳያሉ? እንዴትስ እናግዛቸው stress እንዳሉ ካወቅን የሚለውን ሀሳብ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ልጆች stress ውስጥ ወይም ጭንቀት ውስጥ ሲሆኑ የሚያሳዩት ምልክት behavioral ወይም physical ሊሆን ይችላል። ስለዚህ እኛ የሚያሳዩት ምልክት በደንብ ተረድተን understand አድርገን ወደ መፍትሄው ካልሄድን እና ከዛ ነገር እንዲወጡ ካላደረግናቸው አድጎ ወደ epilepsy ሁሉ ሊሄድ ይችላል፣ ወይም ወደ ሚጥል በሽታ ሊሄድ ይችላል። ወደ ምልክቶቹ ልሂድላችሁ። አንደኛው በፊት ከሚመገቡት ምግብ በጣም ብዙ መመገብ ወይም ያነሰ መመገብ። ሁለተኛው በቂ እንቅልፍ አለመተኛት ወይም የበዛ እንቅልፍ መተኛት። ሶስተኛው ራሳቸውን በተደጋጋሚ መታመም፣ ራሴን አመመኝ፣ ጨነቀኝ ሲሉ ልትሰማቸው ትችላላችሁ። እንዲሁም ለኢንፌክሽን በጣም ተጋላጭ ይሆናሉ። በጣም aggressive ይሆናሉ፣ ተናዳጅ ይሆናሉ፣ ቁጡ ይሆናሉ፣ በትንሽ በትልቁ ይሆናሉ፣ የሚረበሹ አይነት ልጆች ይሆናሉ። ስለዚህ aggressive የሚሆኑና ቶሎ የመቆጣት ባህሪንም ያሳያሉ። ለሚሰሩት ስራ concentrate ሆኖ መስራት አይችሉም። ለረጅም ጊዜ concentrate ሆኖ መቆየት አይችሉም። የሚሰሩት ስራ ላይ ትኩረት ያጣሉ። የሚሰሩትን ነገር ወደውት አይሰሩም፣ ፈልገውት አይሰሩም። በጣም ፈሪ ይሆናሉ። ሌላ ጊዜ ክፍላቸው ገብተው መተኛት የሚችሉ ልጆች stress ውስጥ ሲሆኑ ፈራው ይላሉ፣ ብቻዬን አልተኛም ይላሉ። ሲጨልም መብራት ሲጠፋ ይፈራሉ። ብቻቸውን መሆን ይፈራሉ። ሌላኛው እና ዋነኛው ደግሞ ምንድነው? ከጓደኞቻቸው ጋር ከቤተሰብ አባል ጋር አብሮ የመሆን የመጫወት ፍላጎት አለመኖር፣ ብቻቸውን ቁጭ ማለት፣ ልጆች ሲጫወቱ እነሱ ቁጭ ብለው ተመልካች ይሆናሉ። Stress ውስጥ ያሉ ልጆች ለጨዋታ ያላቸው ፍላጎት ምን ያህል እንደሆነ ታውቁታላችሁ። ነገር ግን ጤናማ ያልሆነ ልጅና ጥሩ ስሜት ላይ ያልሆነ ልጅ ሌሎች ሲጫወቱ ቁጭ ብሎ ተመልካች ሊሆን ይችላል። እንዲሁም ቤት ውስጥ ሰው እያወራ እየተጫወተ እሱ ዝም ብሎ ጥጉን ይዞ ሊቀመጥ ይችላል። እንደዚህ አይነት ልጅ። ከዚህም በተጨማሪ ለሚሰሩት ስራ ፍላጎት አለመኖር፣ ቅድም እንዳልኳችሁ ለምሳሌ የመማር ፍላጎት አለመኖር፣ ለስራቸውን ለመስራት ፍላጎት አለመኖር፣ በትምህርታቸው ዝቅተኛ ውጤት ማምጣት፣ በጣም ከበፊቱ የወረደ ውጤትም ሊያስመዘግቡ ይችላሉ። ታዲያ እነዚህ ምልክቶች ልጆቻችሁ ላይ ካያችሁ እንዴት ማገዝ አለባችሁ? እንዴት ጥሩ ስሜት እንዲሰማቸው ማድረግ አለባችሁ? የተወሰኑ ነጥቦችን ላንሳላችሁ። አንደኛው ከልጆች ጋር ጥሩ ጊዜ አብሮ ማሳለፍ፣ ጥሩ attachment መፍጠር፣ እንዲሁም የሚሰማቸውን ስሜት በግልጽ መጠየቅና መረዳት ያስፈልጋል። ሁለተኛው ከተፈጥሮ ጋር ጊዜ እንዲያሳልፉ ዝም ያለ ቦታ ላይ በመውሰድ፣ ዛፎች፣ እጽዋቶች ያሉበት ቦታ ላይ በመውሰድ ራሳቸውን እንዲያዳምጡ፣ እንዲረጋጉ ማድረግ፣ ይህም ጥሩ ስሜት እንዲሰማቸው ያደርጋቸዋል። ሶስተኛው ከ social media ራሳቸውን አርቀው፣ ከ screen ራሳቸውን አርቀው በሌሎች activity ዎች ላይ ጊዜያቸውን እንዲያሳልፉ ማድረግ። Social media ላይ ወይም screen ላይ ረጅም ጊዜ የሚያሳልፉ ከሆነ በራሱ stress ውስጥ ስለሚከታቸው ይህንን በመቀነስ ሌሎች activity ዎች ላይ ለምሳሌ ስዕል መሳል፣ ከጓደኞቻቸው ጋር መጫወት፣ ብቻ ልጆች ይወዱታል ብላችሁ የምታስቡትን ሌሎች activity ዎች ላይ ጊዜያቸውን እንዲያሳልፉ ማድረግ፣ ይህም ጥሩ ስሜት እንዲሰማቸው ያደርጋቸዋል። እንዲያነቡ፣ ተረቶችን፣ የሚወዷቸውን ነገሮች እንዲያነቡ ማድረግ ጥሩ መፍትሄ ነው ማለት ነው። አራተኛው positive ቃላቶችን መንገር፣ እንደሚችሉ፣ ሁሉ ነገር ማድረግ እንደሚችሉ፣ አቅም እንዳላቸው፣ ጠንካራ እንደሆኑ ስትነግሯቸው የተሻለ ስሜት እንዲሰማቸው ያደርጋቸዋል። አምስተኛው relax የሚያደርጉበት ቦታ መውሰድ፣ መጫወቻ ቦታ፣ መዝናኛ ቦታ፣ እሱን ማድረግ ካልቻለን ከጓደኞቻቸው ጋር ጊዜ እንዲያሳልፉ፣ እንዲጫወቱ ማድረግ ያንን ስሜት እንዲረሱት ወይም ከዛ ስሜት እንዲወጡ ያግዛቸዋል። ሌላኛው የሚሰሩትን ስራ በፕሮግራም እና በ schedule እንዲሰሩ ማድረግ። እኛ ልክ ስራ ሲደራረብብን እንደምንጨነቀው ወይም stress ውስጥ እንደምንገባ ሁሉ ልጆች የቤት ስራ ሲበዛባቸው፣ ጥናት ሲበዛባቸው እና ብቻ ለእነሱ ስራ ነው ብሎ የሚታሰበው ነገር ከተደራረበባቸው በራሱ stress ውስጥ ስለሚከታቸው የሚሰሩትን ስራ በ schedule እና በፕሮግራም እንዲፈጽሙት ማድረግ፣ የጨዋታ ጊዜያቸውን፣ የእንቅልፍ ጊዜያቸውን፣ የጥናት ጊዜያቸውን ከፋፍለን በፕሮግራም እንዲጠቀሙት ማድረግ፣ እንዲሁም የሚያስጨንቃቸውን ነገር ከነሱ አካባቢ ማራቅ። ለምሳሌ የልጆች ጭንቀት ብዙ ጊዜ የወላጅ ሰላም አለመሆን፣ አንድ ላይ አለመሆን፣ ሁል ጊዜ በቤት ውስጥ ጭቅጭቅ ካለ እሱን የሚያዩ ከሆነ ልጆችን stress ውስጥ ሊከታቸው ይችላል። ስለዚህ ከእንደዚህ አይነት አካባቢ ልጆችን ማራቅ፣ ልጆች ያሉበት ቦታ ላይ እንደዚህ አይነት ነገሮችን አለማውራት፣ ይህም የተሻለ መፍትሄ ነው። እነዚህን ነገሮች ሁሉ አድርጋችሁ ልጆቻችሁ ላይ መፍትሄ ካጣችሁ ወይም ደግሞ የተሻለ ለውጥ ካጣችሁ therapist ጋር ወስዶ ማሳየት ያስፈልጋል። ምክንያቱም ቅድም እንዳልኳችሁ የልጆች stress አድጎ አድጎ ወደ epilepsy ወይም ወደሚጥል በሽታ ሁሉ ሊሄድ ይችላል። So የልጆችን stress ወይም ጭንቀት ችላ ልንለው አይገባም ማለት ነው። ለተመሳሳይ ቪዲዮ subscribe ማድረጋችሁን እንዳትረሱ፣ እንዲሁም like አድርጉ። በቀጣይ በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ቻው።